ሰላም፣ እንዴት ነሽ? ሰላም ነው። እዚህ ጋር አሁን ስትለቅሚ አንዳንዴ ሃይላንድ ነው መሰለኝ ስትለቅሚ አይተን ነበረ። ምን እየለቀምሽ ነው?
ሃይላንድ።
ሃይላንድ ነው። ምን ለማድረግ ነው?
ሊሸጣ።
Okay፣ ምን ቸግሮሽ ነው?
አዎ።
ምን ቸግሮሽ ነው?
ልጆችን የሚያሳድገው ነገር ስለሌለ በዚህ ነው እንትን።
በዚህ ነው የምትረጂው?
አዎ።
ልጆች አሉሽ?
አዎ።
Okay። ምን ለቀለብ ለልጆች ነው?
አዎ።
ምንድን ነው የቸገረሽ? እስኪ ንገሪኝ። በአቅም በቻለ
የትምህርት ቤት ክፍያም የ2 ወር አልከፈልኩም፣ የቤት ኪራይም አልከፈልኩም።
የቤት ኪራይ ስንት ስንት ብር ነው የምትከፍይው?
600-600 ነው። ውሃና መብራት የሌለ።
ውሃና መብራት የሌለ 600-600 ብር። አሁን ስንት ወር ነው ያልከፈልሽው?
የ2 ወር።
የ2 ወር አልከፈልሽም። ልጁሳ ትምህርት ቤት?
ቤት ነው፣ አባርሮ።
ከትምህርት ቤት አባሮ ነው ያለው?
አዎ።
ስንት ወር ነው በወር የሚከፈልለት?
650።
በወር 650 ነው ትምህርት ቤት?
አዎ።
አዎ፣ በዚህ ጋር ሃይላንድ እንደዚህ ስትለቅም እያየን ነበረን።
አዎ።
ምናልባት ምን ተቸግራ ነው ብለን እሱን ለመጠየቅ ብለን ነው። እንደ አንቺ አይነት ያሉ እናቶችን ከዚህ በፊት እየረዳን ነው ያለ ነው። ድንገት በዚህ አካባቢ ያለፈን አንቺንም አቅም በቻለን መጠን ለመርዳት ብለን ነው የቆመ ነው። የሚቸግርሽን ነገር እንትን ካለ እና ሳይሆን በእኛ ጎን ሆኖ የሚረዱ አንዳንድ እህቶች አሉና እስኪ የሚቸግርሽን ንገሪና እና አቅም በቻለን ነገር እናግዛለን።
ሁሌ ይታመማለሁ፣ ልጄም ይታመማል። አንዱ በቃ ሰው ነው።
ባልሽ የለም?
የለም።
የት ነው ያለው?
እሱ ሌላ ሀገር ነው። ሌላ ሚስት አግብቶ ተለይቷል።
ሌላ ሚስት አግብቶ ሌላ ሀገር ነው። ለልጅሽ ብለሽ ነው ይሄን የምትለቅሚው?
አዎ።
በቃ ይሄ አሁን ስንት ብር ያወጣል? እቺ አንዱ ቢሸጥ?
100 ብር፣ 70፣ 80፣ 100 ብር።
ይሄ ነው ወይስ ሌላ ጨምረሽ ነው የምትሸጪው?
ይሄ ሙሉ ከሆነ 100 ብር ነው።
Okay። ለእኔ ሙሉ ያው 100 ብር ታገኛለሽ፣ እሷን ይዘሽ ትገባለሽ።
አዎ።
እኔ አሁን አንዳንድ ሰዎች አደራ የላኩ እንደዚህ አይነት ብርቱ ለእህቶች እንዲሁም ላኩ ብሎ የተወሰነ ብር የሰጡ አሉ። እሱን ብር እንሰጥሽና ዛሬውን ወደ ቤት ሄደሽ እንዲሁም ቀለብ የሚያስፈልግሽን ነገር ትገዛለሽ። ስራ ምናምን መስራት ወይስ ትፈልጋለሽ?
አዎ እሰራለሁ። ሙያ አለኝ፣ እሰራለሁ። ገበያ ላይም እሰራለሁ። ስለሌለኝ ነው፣ መነገጃ ስላጣሁ ዝም ብዬ በቃ ይሄንን በዚህም እግዚአብሔር ይረዳኛል ብዬ ነው።
Okay፣ አሁን ምንድን ነው ብር ብንሰጥሽ መስራት ትችያለሽ?
እችላለሁ።
እስከ ስንት ብር ይበቃሻል? እስኪ ንገሪና አቅም በቻለኝ ነገር እችላለሁ።
እኔ ቢቻል አሁን ድንች ቅቅልም መንገድ ዳር ስለሆነ ቤቴ ልሰራም እችላለሁ። ደረቅ እንጀራም ልሰራም እችላለሁ።
Okay፣ ደረቅ እንጀራም ድንች ቀቅዬም መስራት ይችላሉ ያልሽ ነው?
አዎ።
በቃ።
እንጨት ከሰል ምናምን ድንቻ።
ስንት ብር ይበቃል እዛ? እስኪ ንገሩና አቅም በቻለን መጠን እና ሰተንሽ እንሄዳለን።
እሺ፣ ያሰባችሁ ስጡኝ። እኔ እንዲህ ለማለት በጣም ይከብደኛል።
እሺ፣ እና ኪስ ውስጥ አሁን ይዘን መጣ ነው አለ፣ እሱን ሰተንልሽ እንሄዳለን። ድንገት አሁን ይሄን ስትለቅሚ እንደዚህ አይነት እናቶችን እንደዚህ አይነት ሰዎችን ከዚህ በፊት የረዳ ነው ያለ ነው። ዛሬ ደግሞ እቺ ኪስ ውስጥ ያስኩትን ሰጥሽና በዚህ ቤት ኪራይ ስንት ነው ያልሽው? 2 ወር አልፏል ያልሽው። ከዚህ ከፍለሽ የልጁን ትምህርት ቤት ክፈዩ። በዚች ብር ደግሞ አንዳንድ ስራዎችን በዚህ ብር ጨምረሽ ስሪ።
እሺ፣ እግዚአብሔር ይስጣችሁ።
አሜን።
ተባረኩ። እግዚአብሔር ዘመናችሁን ይባርክ።
አሜን።
ተባረኩ።
አሜን።
እኔ ይሄን ወድጄ አይደለም፣ ልጆቼን አሳድጋለሁ ብዬ ነው እንጂ ወድጄ አይደለም እየለቀምኩ ያለሁት።
አይዞሽ። አይዞሽ እኔ እናት።
እግዚአብሔር ነው የሚያውቀው።
አሜን።
እግዚአብሔር ዘመናችሁን ይባርክ።
አሜን።
ተባረኩ።
አሜን።
አትያዙ።
አሜን።
ስራችሁን እግዚአብሔር ይስራ። የኔን ስራ ሰርታችኋል።
አሜን። አሜን።
አመሰግናለሁ።
ይሄን አንዳንድ ላንቺ አደራ የላኩ እንዲሁም ደጋግ ኢትዮጵያውያን በውጭ ሀገር የሚኖሩ እንደዚህ አይነት ለእህቶች አደራ አድርስ ብለው ነው የላኩት። ይሄን አደራ የሰጡት እነሱ ናቸው። እነሱን እስኪ ባርኪው።
እግዚአብሔር ያላችሁ ቦታ እግዚአብሔር ይባርካቸው።
አሜን።
እግዚአብሔር ጸጋውን ያብዛ።
አሜን።
እግዚአብሔር ለእኔ እነሱ አስቦ ሰጡ። የእነሱን ነገር እግዚአብሔር ራሱ ይስራ።
አሜን።
ተባረክ።
አሜን። በቃ ተባረኪ።
እሺ፣ አመሰግናለሁ።
ሌላ ጊዜ መተን እናግዛለን። እቺ እህት እንግዲህ ስራ መስራት ትፈልጋለች ያለው ነገር እና አሁን ለዚህች እህት አግዘናል። እስኪ ማገዝ መርዳት የምትፈልጉ ሰዎች ከዚህ ከስር በምናስቀምጠው ስልክ ቁጥር እቺን እህት የተሻለ ስራ ማሰራት የተሻለ ማገዝ የምትፈልጉ ሰዎች ከዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እንዲጠይቁ ስል በፈጣሪ ስም በአክብሮት እጠይቃችኋለሁ። እቺ እህት እንደምታዩ በጣም ስራ መስራት ትፈልጋለች፣ ግን እና ያለን ዛሬ ከኪሳችን ይሄን ለሷ አግዘናል። እናንተም ማገዝ የምትፈልጉ እስኪ እቺን እህት እንድታግዙ ስል በፈጣሪ ስም በትህትና እጠይቃችኋለሁ። በሰላም ሂጂ።
እሺ።
ጌታ ካንቺ ጋር ነው። በርቺ።
አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ።
እሺ። በዚህ ባጃጅ ውስጥ ሂጂና ይሸኝ። ሰላም ሰላም፣ ደግ ኢትዮጵያውያን፣ ባለፈው ከዚህ በፊት እንደምንሰራ፣ ከዚህ በፊት እንደምንረዳ እንዲሁም ዛሬም ደግሞ ይችን እናት በመንገድ ላይ ያለፍኩኝ ዛሬ ድንገት አይቼ ይችን እናት ሰርተናል። ከዚህ በፊትም እንደዚህ አይነት ስራ እየሰራ ነው ያለነው። ደጋግ ኢትዮጵያውያንም አሁንም በእኛ ጎን ሆናችሁ ይህን ስራ እንድትሰሩ ስል በፈጣሪ ስም በትህትና እጠይቃችኋለሁ። የረዳን ያለነው እና ጎዳና ያሉትን እናቶችን እንዲሁም ደግሞ የደከሙትን የረዳን ነው ያለነው። አሁንም ሌላ ሀገር ሄደን ይህን እርዳታ ይህን ስራ ለመስራት ብለን አሁንም ያሰበን ነው ያለነው። በእኛ ጎን ሆናችሁ ይህን ስራ እንዲሰሩ ስል በፈጣሪ ስም እጠይቃለሁ። እንዲሁም በውጭ ሀገር ከኢትዮጵያ ውስጥም ከኢትዮጵያ ውጭም ሆናችሁ ይህን ስራ የሚሰሩ የረዳችሁ ያገዛችሁ ያላችሁ ደጋግ ኢትዮጵያውያን አሁንም ይህን ስራ እንዲሰሩ ስል በፈጣሪ ስም በትህትና እጠይቃችኋለሁ። ከዚህ ከስር በምናስቀምጥበት ስልክ ቁጥር የጠየቃችሁ እንዲጠይቁ ስል በፈጣሪ ስም እጠይቃለሁ። በዚህ ማገዝ መርዳት የምትፈልጉ እንዲሁም የተለያየ ሀገር ላይ የሄደን አሁን የረዳን ነው ያለነው። እኔ አግዛለሁ እረዳለሁ የምትሉ አቅም በቻላችሁ ሰውን መርዳት፣ ሰውን ለመርዳት ሰው መሆን በቂ ነው። ስለዚህ ሀብታም ድሃ ያለ የሌለ አይጠይቅም። ሰውን መርዳት መልካም አይምሮ፣ መልካም ሰው ሁሉም ሰውን መርዳት ይችላል። ሰውን መርዳት እንዲሁም መርዳት ማገዝ የምትፈልጉ አሁንም እስኪ አግዛለሁ እረዳለሁ የምትሉ በዚህ ከስር በምናስቀምጠው ስልክ ቁጥር እንዲሁም በአካውንት በዚህ ያስገባችሁ ወደምትልኩበት ስፍራ ሄደን ሰዎችን ለመርዳት እና ዝግጁ ነን። አመሰግናለሁ።